ብዙ ጊዜ መጥቻለሁ። በተለይ በተለይ ኖርዌይ እና ስዊድን፣ ፊንላንድ፣ ሄልሲንኪ አልመጣሁም እስከዛሬ ድረስ መጥቼ አላቅም። የሄልሲንኪ ሰዎች ለኖርዲክ ስብሰባዎች ወደ ስቶክሆልም ወደ ተለያየ ቦታ ሲመጡ እዛ ተገናኝተናል። የቀድሞዎቹን አገልጋዮቻችሁን በሚገባ አውቃቸዋለሁ። እነ አቤልን፣ እነ ዳንኤልን፣ ሌሎች ሌሎቹንም፣ እነ ሙሉ ወርቅን፣ ብዙዎቹን በቅርበት አውቃቸዋለሁ። አንድ ቀን ከስቶክሆልም ከተማ በመርከብ ወደ አንድ የፊንላንድ ወደብ ከተማ መምጣቴን አስታውሳለሁ። ፊንላንድን የረገጥኩት ያን ጊዜ ብቻ ነው። አሁን እንግዲህ በኦንላይን መጥቻለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። በጣም ደስ የሚለኝ ብዙዎቻችሁ በአካል ባንገናኝም፣ ፊት ለፊት ባንተዋወቅም፣ ግን በ social media ዎች ላይ virtually በምለቃቸው ትምህርቶች ብዙዎቻችሁ familiar እንደሆናችሁ ገምታለሁ፣ ሰማማለሁ። አንዳንድ ጊዜ ይሄ የ virtual ትውውቅ ግራ ያጋባል። ምክንያቱም ብዙ ጊዜ ደጋግማችሁ ስታዩ ስታዩ ቤተሰብ ትሆናላችሁ፣ ጓደኛ ትሆናላችሁ፣ በጣም ቅርብ ትሆኑና ያ ሰው አግኝቶ ግን እንደዛ ሞቅ አድርጎ ሰላም ሳይላችሁ ሲቀር ልትቀየሙ ሁሉ ትችላላችሁ። እንደዚህ አይነት ባህሪ ያለው እኔ ገጥሞኝ ያውቃል። አንድ ጋዜጠኛ፣ ማቃትን ጋዜጠኛ ለካ ቲቪ ላይ ነው ሁሌ ሳያት የነበረውና እንግሊዝኛ ዜና አንባቢ ነበረች እና አንድ ቀን ወገኖች ቤት አየኋትና በደንብ ሰላም አላለችኝም እና በደንብ ነው የምታቀኝ፣ እንዴት ነው ሰላም ያላለችኝ ብዬ የተቸገርኩበትን ጊዜ አስታውሳለሁ። እና ደስ የሚለኝ ምንድን ነው፣ ለማስተምራቸው ትምህርቶች familiar ናችሁ፣ እንግዳ አይደላችሁ። ስለዚህ ምንም እንኳን ዛሬ የመጀመሪያ ጊዜያችን ቢሆንም ስናገር በደንብ እንደሚገባችሁ እርግጠኛ ነኝ። Note እንድትይዙ አበረታታለሁኝ። ከሁሉ በላይ ምናልባት መጽሐፍ ቅዱስ እንኳን ለመግለጽ አሁን ከኔን ለመከተል የማያመቻችሁ እንኳ ቢሆን እሱን ከቻላችሁ ጥሩ ነው። ግን እሱን የማትችሉም እንኳን ቢሆን at least ማስታወሻ ከያዛችሁ በኋላ ተመልሳችሁ ለማየት፣ ለማሰብ፣ ለማሰላሰል እና ለሌሎችም ለማካፈል እድል ታገኛላችሁ። ምንድነው ከእናንተ ጋር እንግዲህ ሶስት ተከታታይ ማክሰኞችን ነው አብረን የምንቆየውና ምንድነው የምካፈለው ከነሱ ጋር ብዬ ሳስብ ነበር። በልቤ ያለው ከያዕቆብ መልእክት ላይ እንደው ምዕራፍ 1ና 2ን ብናይ የሚል ነው። የያዕቆብ መልእክትን ምዕራፍ 1ና 2ን እንድናይ ነው። ዛሬ በየማክሰኞዎቹ አንዳንድ ሰዓት እንጠቀም። በቃ ከዛ በፍጹም አናልፍም። አንድ ሰዓት እንጠቀማለን። ከዛም ካነሰ ጥሩ ነው፣ ግን ከዛ በፍጹም አያልፍም። ትምህርት ስለሆነ በስፋት በጥልቀት ነው የምናየው። ደግሞ እየተቀዳም ነው። እንደሱ እናደርጋለን። ያው አካሄዳችን በተመለከተ ናሆም ነግሯችኋል። ቪዲዮ ይከፈት፣ ድምፅ ይጥፋ ነው መርሃችን። ምናልባት ፈቃደኛ ከሆናችሁ መጨረሻ ላይ ጥያቄ ካላችሁ ወይም ደግሞ ይሄ ነገር ዛሬ ገባኝ የምትሉት አንድ ነገር፣ ብዙ ነገር ገብቷችሁ ሊሆን ይችላል። ከነዛ ውስጥ ግን አንዱን reflect ማድረግ የምትፈልጉ ከሆነ ደግሞ እድል እሰጣለሁኝ። ጥያቄን በተመለከተ ይሄ ነገር ግልጽ ካልሆነ ለእኔ ብቻ ሳይሆን ለሌሎችም ግራ ሊያጋባ ይችላል እና ይሄን ግልጽ ቢሆን የሚል ጥያቄ፣ any ጥያቄ መጠየቅ ትችላላችሁ መጨረሻ ላይ። እንደገና ደግሞ ይሄ ገባኝ፣ በቃ ይሄን ነገር ዛሬ ተረዳሁ የምትሉትን ምናልባት ሁለትም ሶስትም ገብቷቸው ሊሆን ይችላል፣ ግን አንዱን ብቻ reflect የማድረግ እድል እሰጣችኋለሁ። ሄልሲንኪዎች በጣም ንቁና ተሳታፊዎች፣ በደንብ የሚናገሩ፣ ራሳቸውን የሚገልጡ ናቸው የሚል ሀሜት ነገር ሰምቻለሁ። ምን ያህል እውነት እንደሆነ አላውቅም። በኋላ ማየው ይሆናል ማለት ነው። እንደ ወይዘሩ አይደሉም የሚል ነገር እንግዲህ እሱን በኋላ አብረን እናየዋለን።
እግዚአብሔር የተመሰገነ ይሁን። አሁን አጭር ጸሎት ጸልየን ቀጥታ ወደ ትምህርታችን እንሄዳለን። ቅዱስ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። በእምነት በዚህ ሰዓት ወደ ጸጋ ዙፋን ፊት በኢየሱስ ክርስቶስ ባለን ድፍረት እንቀርባለን። ቅዱስ እግዚአብሔር ሆይ ሰማያትን እንድትከፍትልን፣ መንፈስን እንድታፈስልን፣ ቃልህን እንድትገልጥልን፣ እንድታስተምረን እንጠይቅሃለን። ይህ ቃል ያንተ ሕያው ቃል ነው። አንተ ካልገለጥከው ሊገለጥልን አይችልም፣ ሊገባንም አይችልም። እግዚአብሔር ሆይ አንተ ገልጸህ ስታስተምረን ግን አይምሯችን ይታደሳል፣ መንፈሳችን ይጠነክራል። የዘላለም አምላክ ጌታ እግዚአብሔር ሆይ ለተጠራንበት ዓላማ መኖር እንችላለን። ጌታ ሆይ በዚህ ሰዓት እጸልያለሁ፣ በኢየሱስ ክርስቶስ ስም በቅዱስ መንፈስህ ቃልህን ገልጠህ አስተምረን።
አሜን።
እኛም ደግሞ ቃልህን የምንረዳበት ደግሞም የምንቀበልበትና የምናደርግበትን ጸጋ አብዛልን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። የያዕቆብን መልእክት በምንመለከትበት ጊዜ የጻፈው የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማሽ ወንድም ወይም ታናሽ ወንድም ያዕቆብ እንደሆነ ነው የሚታመነው። እኔም ከዚህ ሐሳብ ጋር በጣም እስማማለሁ። እሱን ለመተንተን ለማስረዳት አሁን በሱ ጊዜያችሁን መውሰድ በፍጹም አልፈልግም። ስለዚህ ይሄን ያህል ካልኳችሁ የሚበቃ ይመስለኛል። የመጀመሪያይቱ የኢየሩሳሌም ቤተክርስቲያን ሽማግሌ ወይም bishop የነበረው በጣም prominent፣ በጣም ታዋቂና ቅቡል የሆነ መሪ የነበረው፣ የቤተክርስቲያኒቱ ሽማግሌ የነበረው፣ እንደገናም ደግሞ ጌታ ኢየሱስ ክርስቶስ በስጋ በምድር ላይ ያገለግል በነበረበት ጊዜ መሲህነቱን ያልተቀበለ፣ ጌታ ኢየሱስ ክርስቶስ የሚያስተምረውን ትምህርት የተቃወመ፣ ያልተቀበለ፣ ነገር ግን ኢየሱስ ክርስቶስ የሞተውን አሟሟት አይሁድ አሳልፈው ሰጥተውት በአሕዛብ በሮማውያን እጅ ባሰቃቂ ሁኔታ እርግማን በሆነ መንገድ፣ ምክንያቱም በእንጨት ላይ የሚሰቀል የተረገመ ነው ስለሚል፣ እርግማን በሆነ መንገድ መገደሉን ሲሰማ የወንድምነቱ ነገር መጥቶበት በጣም down የሆነ፣ በጣም depressed የሆነ፣ ነገር ግን ጌታችን ኢየሱስ ክርስቶስ ሞትን አሸንፎ ከተነሳ በኋላ በቀጥታ ሄዶ ያገኘው የታየው፣ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደምናነበው ኢየሱስ ክርስቶስ ሄዶ የታየውና በሚገባው ቋንቋ በሚገባው መንገድ እሱ መሆኑንና ሞትን አሸንፎ መነሳቱን የገለጠለት፣ ከዚህም የተነሳ በፊት ወንድሞቹን አሳምጾ፣ ሰውየው መሪ ነው በተፈጥሮ፣ ለደግም ለክፉም መሪ ነው። ስለዚህ መጀመሪያ ወንድሞቹን አሳምጾ የጌታን ትምህርት እንዳይቀበሉ አድርጓቸው ነበር። ይህንን ደግሞ ዮሐንስ ወንጌል ምዕራፍ 7 ላይ ታገኙታላችሁ። በኋላ ደግሞ ጌታ ኢየሱስ ክርስቶስ ሲታየው ከትንሣኤ በኋላ በጣም በሚገርም ሁኔታ ተለውጦ ወንድሞቹን አሳምኖ ጌታ ኢየሱስ ክርስቶስ ባረገበት ጊዜ አብረው እንዲገኙ ከእናቱ ከማርያም ጋር፣ በኋላም ደግሞ የሰንበት መንገድ ያህል 1 ኪሎ ሜትር እንደማለት ነው። የሰንበት መንገድ ያህል ተጉዘው ኢየሩሳሌም ከተማ ውስጥ የማርቆስ እናት ቤት ውስጥ የሚገኝ ground plus one ቤት ውስጥ ተሰብስበው ሲጾሙና ሲጸልዩ 120 ሆነው መንፈስ ቅዱስ በወረደበት ጊዜ አብሮ እንደነበረ ሐዋርያት ሥራ ምዕራፍ 1 ላይ ይሄንንም እናገኛለን። ይሄ ሰው በአጭር ጊዜ ውስጥ አድጎ በጣም በሚገርም ሁኔታ ተለውጦ የኢየሩሳሌም ቤተክርስቲያን መሪ፣ በጣም የተከበረ፣ ሁሉም የሚፈሩት፣ እነ ጴጥሮስ እንኳን ሳይቀር የሚፈሩት፣ ምክንያቱም በጣም በተለይ በክርስቶስ ኢየሱስ አምኖ ቢድንም እንደ አይሁድነቱ የሙሴንም ሕግ እና ሕግጋቱን በመጠበቅ ደረጃ በተለይ moral law ን፣ የሞራል ሕጉን ከመጠበቅ አንጻር በጣም serious ስለነበር እነ ጳውሎስም ይፈሩት ነበር። ይሄንን ደግሞ ገላትያ ምዕራፍ 2 ላይ፣ ገላትያ 2 ላይ ልታዩት ትችላላችሁ። ስለዚህ ይሄ ሰው ነው ይሄንን መልእክት የጻፈው። የጻፈው ለማን ነው ብለን ስንጠይቅ የጻፈው በጣም ክፍሉ ራሱ ምዕራፍ 1 ቁጥር 1 ላይ ግልጽ ያደርገዋል። ለተበተኑ ለ12ቱ ወገኖች ይላል። ለተበተኑ ለ12ቱ ወገኖች ይላል። ለተበተኑ የሚለው በግሪኩ መጽሐፍ ቅዱስ ላይ ዳያስፖራ ነው የሚለው። አንዳንድ ሰዎች ዳያስፖራ የሚለው ቃል እንግሊዝኛ ይመስላቸዋል። ዳያስፖራ ማለት ግን የግሪክ ቃል ነው። እንግሊዝኛው ቀጥታ ነው የወሰደው። ስለዚህ to the diaspora ነው የሚለው። ዳያስፖራ ማለት በግዕዙ ዝርው፣ ዝርዕው ወይም ዝርው፣ የተዘሩ ወይም በአማርኛ የተበተኑ የሚለው ነው። ስለዚህ በእስራኤል ታሪክ ውስጥ ስንመለከት ሁለት አይነት ዳያስፖራ እናያለን። አንደኛው ዳያስፖራ፣ ምክንያቱም በመሰረቱ ዳያስፖራ የሚለው ቃል ራሱ የግሪክ ቃል ቢሆንም የመጣው ግን ከአይሁዶች ጋር ተያይዞ ነው። ምክንያቱም አይሁዶች ከባቢሎናውያን ዘመን ወረራ ጀምሮ በተለያየ ጊዜ በአሶራውያንም በምኖችም በደረሰባቸው ወረራ ምክንያት ከሀገራቸው ከምድራቸው ውጪ ተበትነዋል። ስለዚህ የመጀመሪያው መበተን በእርግማን የሆነ መበተን ነው። በእርግማን ነው። ምክንያቱም በዘዳግም ላይ እግዚአብሔር ምን ብሏቸዋል? ሕጌን ባትጠብቁ፣ በስርዓቴ ባትሄዱ፣ ፈቃዴን ባታደርጉ፣ እምቢ ብትሉ፣ ብታምፁ እኔ እስከ ምድር ዳርቻ ድረስ እበትናችኋለሁ ብሏቸዋል። ስለዚህ ይሄ መበተን፣ የቀድሞ መበተን፣ በብሉይ ኪዳን ውስጥ የሆነው መበተን የእርግማን መበተን ነው። ያዕቆብ ግን ይሄንን መበተን አይደለም የሚለው። To the diaspora ሲል የሐዋርያት ሥራ ምዕራፍ 8ቱን መበተን ነው። የሐዋርያት ሥራ ምዕራፍ 8ቱ መበተን ሄዳችሁ ክፍሉ ላይ እንደምትመለከቱት በኢየሩሳሌም ከመላው ዓለም የመጡ፣ ያን ጊዜ ይታወቅ ከነበረው ዓለም የመጡ አይሁዶች የፋሲካን በዓል፣ የዳስን በዓል፣ የበዓለ 50 የሚባለውን በዓል እነዚህ ለማክበር የመጡ፣ በተለይ በዓለ 50 ለማክበር የመጡት አይሁዳውያንና እንደገናም ደግሞ በዛ በይሁዳ አውራጃዎች ውስጥ የነበሩ አይሁዶች በበዓለ 50 ቀን መንፈስ ቅዱስ በወረደ ጊዜ በተደረገው የወንጌል ስብከት አምነው ድነው እዛው የ community ኑሮ ጀምረው አብረው አሳልፈዋል። ነገር ግን ጌታ በደንብ በቂ በሐዋርያት ትምህርት መሰረት ከተጣለላቸው በኋላ ወደ ዓለም ሁሉ እንዲሄዱ፣ ወንጌልም ወደ ዓለም ሁሉ እንዲሰራጭ ስለፈለገ ስለ ወንጌል ሲባል በእስጢፋኖስ መከራ ምክንያት እንደተበተኑ እናውቃለን። እና እዛ ጋር የተበተኑበት መበተን ግን የእርግማኑ አይደለም፣ የበረከቱ መበተን ነው።
ለዓለም በረከት ለመሆን፣ ወንጌልን ለዓለም ለአሕዛብ ለማድረስ የተበተኑት መበተን ነው። ስለዚህ ለነዚህ ለተበተኑት ከሱ ጋር አብረው በኢየሩሳሌም በነበረው communal ኑሮ፣ የጋርዮሽ ኑሮ አብረው ይኖሩ የነበሩ፣ ግን የእስጢፋኖስ መከራ ሲመጣ ሲበተኑ እነ ያዕቆብ እዛው ኢየሩሳሌም ቀርተዋል ማለት ነው። ስለዚህ የተጻፈው ከኢየሩሳሌም ነው። የተጻፈው ደግሞ በተለያየ ቦታ ላሉ ለተበተኑት ስለሚል እንደ ቆሮንቶስ፣ እንደ ኤፌሶን፣ እንደ ሌሎቹ ለአንድ specific ቦታ ሳይሆን አጠቃላይ መልእክት ወይም general epistle ተብሎ ለብዙዎች ነው። ስለ መልእክቱ ይሄን ያህል ካልኳችሁ አንድ ነገር ጨምሬ ቀጥታ ወደ የምናየው ክፍል እንሄዳለን። ዛሬ የምንመለከተው ከቁጥር 2 ጀምሮ ምዕራፍ 1 እስከ ቁጥር 16 ድረስ ያለው፣ እስከ ቁጥር 15 ድረስ ያለው ነው። ስለምንቀጥለው በሚቀጥለው ማክሰኞ በስፋት እናየዋለን። የመልእክቱ ዓላማ እነዚህ ያዕቆብ የሚያውቃቸው አይሁድ የሚያውቃቸው አብሯቸው በኢየሩሳሌም የነበሩ ከሱ ጋር የነበሩ ነገር ግን በእስጢፋኖስ በደረሰው መከራ ምክንያት የተበተኑ ያኔ የክርስትናን እምነት ከሐዋርያት እግር ስር ተቀምጠው ተካፍለዋል። መሰረት ተጥሎባቸዋል። ነገር ግን አሁን ወደ መጡባቸው አካባቢዎች ሄደው ኑሮ በሚቀጥሉ ጊዜ ኑሮ በጣም challenging ሆኖባቸዋል። Context ኡ ይሄ ነው። አውዱ ይሄ ነው። በጣም ፈተና የሞላበት ሆኖባቸዋል። ኑሮ አስቸጋሪ ሆኖባቸዋል። አንዳንዶቹ ከዚህ የተነሳ ካመኑት እምነት፣ ከተቀበሉት እምነት ጋር ማጣጣም ተቸግረዋል። አሁን practically እያለፉበት ያሉትን የኑሮ ሁኔታ። ለዚህ ነው ያዕቆብ የአይሁድ ቤተክርስቲያን እረኛ እንደመሆኑ መጠን ለነዚህ ለተበተኑት አይሁዳዊ አማኞች Messianic Jewish የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ እያሳያቸው ነው ማለት ነው። ስለዚህ ዛሬ የምናየውን ክፍል እንድናየው የምፈልገው በፈተና መጽናት፣ ፈተናን ድል መንሳት በሚል ርዕስ እንድናየው ነው የምፈልገው። ምክንያቱም በእነዚህ አሁን በምላችሁ በምናያቸው ክፍሎች ውስጥ በጣም ገዢ ሐሳብ ሆኖ ስለምናገኘው ይሄንን ፈተናን ድል ነስቶ መውጣት እንዴት ነው የሚቻለው? ምክንያቱም እንደምናውቀው እኛ አማኞች በብዙ ነገር እንፈተናለን። የማይፈተን ቢኖር የሞተ ሰው ብቻ ነው። የሞተ ሰው ሊፈተን አይችልም። ለዚህ ነው በዓለም ያሉ ሰዎች ብዙ አይፈተኑም። ሰይጣንም እነሱን ለመፈተን ብዙ bothered አይሆንም። ምክንያቱም የዚህ ዓለም ገዢ ነው። ሰዎች ይገዙለታል። አወቁም አላወቁም ፈቃዱን ያደርጋሉ። Already በእርሱ ሐሳብ ስተዋል። ምክንያቱም ዓለምን የሚያስተው ብሎ ስለሚል፣ የዚህ የጨለማ ዓለም ገዢ ስለሚል በወጥመዱ ውስጥ ስለሆነ ያሉት እነሱን መፈተን አያስፈልገውም። ነገር ግን እኛ አማኞች ህይወታችን በፈተና የተሞላ ነው። ብዙ ፈተናዎች ይገጥሙናል። እዚህ ያለነው ለረፍት አይደለም፣ ለ vacation አይደለም።
ገድል አለብን፣ ትግል አለብን፣ ጦርነት አለብን። ስለዚህ ፈተናዎች ወደ ህይወታችን ይመጣሉ። እንዴት ነው የምናሸንፈው? ይህንን ነው ዛሬ የምንመለከተው። ቁጥር 2 ሲጀምር እንደዚህ ይለናል። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱ ይሰጠዋልና። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። የተዋረደ ወንድም ግን በከፍታው ባለጠጋም በውርደቱ ይመካ። እንደ ሳር አበባ ያልፋልና፣ ፀሐይ ከትኩሳት ጋር ይወጣልና፣ ሳርንም ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበት ይጠፋልና። እንዲሁም ደግሞ ባለጠጋው በመንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። Okay፣ ይሄን ክፍል በምናይበት ጊዜ ፈተና የሚለው ቃል ምን ያህል ትልቅ ስፍራ እንደያዘ እናያለን። 7 ጊዜ አሁን ባነበብነው ክፍል ውስጥ ብቻ 7 ጊዜ ፈተና የሚለው ሐሳብ ተነስቷል። ስለዚህ ምንም ጥያቄ የለውም ምን ዋና ነገር መሆኑ፣ ርዕሰ ጉዳይ መሆኑ አጠያያቂ አይደለም። ግን በጥንቃቄ ስናነበው በተለይ ቁጥር 2 እና 3 4 ላይ እና ቁጥር 12 ላይ ያነሳው ፈተናና ከቁጥር 13 እስከ 15 ደግሞ የሚያነሳው ፈተና በጣም የተለያየ አድርጎ ነው የሚጠቅሰው፣ ይለያየዋል። የመጀመሪያውና የሚቀጥለው ወይም አንደኛና ሁለተኛው ፈተና ብዬ ላስቀምጠው። አንደኛው ፈተና ቅድም እንዳልኳችሁ ከ1 እስከ 4 ከዛ ደግሞ ቁጥር 12 ላይ የምናየው ፈተና በጣም positively ነው የሚያነሳው። Positively ነው የሚያነሳው። ምን ይላል? የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። Wow! ይሄ positive ነው። እንደ ሙሉ ደስታ ቁጠሩት፣ ደስ ይበላችሁ። Positive ነው። ሁለተኛ ደግሞ የፈተናውን ውጤት ሲነግረን መጀመሪያ ትዕግስትን ነው የሚያደርግላችሁ ይላል። ትዕግስት ማለት ትዕግስት ያመነጫል። ትዕግስት እንደምታውቁት ባህሪ ነው፣ ባህሪ ነው። የመቻል፣ የመቋቋም፣ የመጽናት፣ የመሸከም ባህሪ ነው እና ይሄንን ባህሪ ያመነጭላችኋል። በዚህ ባህሪ ደግሞ አማካይነት በዚህ ባህሪ እናንተን እየሰራ ያለ እጅ አለ። እናንተን እያበጀ ያለ፣ እናንተን እየቀረጸ ያለ፣ እናንተን እያሳመረ ያለ፣ እየሰራ ያለ እጅ አለ። ይሄ እጅ የጀመረውን ስራውን፣ በእናንተ የጀመረውን ስራውን እንዲጨርስ ያስችለዋል። ትዕግስቱ፣ እናንተ የምትታገሱት ትዕግስት እንዲጨርስ ያስችለዋል ብሎ ነው የሚለው። እንደገና ደግሞ ምንድነው ይሄ ስራው ብለን መጨረሻ ላይ የሚፈለገው ውጤት ምንድነው ስንል ፍጹማንና ምሉአን ትሆኑ ዘንድ ነው የሚለው። ግቡ ይሄ ነው። ምን ማለት ነው ካላችሁኝ matured and complete ትሆኑ ዘንድ ነው። Matured and complete፣ የበሰላችሁ ትሆኑ ዘንድ፣ ሙሉ ሰው ትሆኑ ዘንድ ማለት ነው። ከዛ ደግሞ ይቀጥልና ቁጥር 12 ላይ በዚህ ፈተና ውስጥ ከጸናችሁ፣ ቅድም እንዳልኩት ትዕግስቱ ከበዛላችሁ፣ በቃኝ፣ አልፈልግም፣ ይሄንን እጅ መታገስ አልችልም ሳትሉ ግን ጸንታችሁ ከቆያችሁ ለሚወዱት ማለት ብፁዕ ትሆናላችሁ ይላል። በፈተና የሚጸና የተባረከ ነው ይልና ከተፈተነ በኋላ ለሚወዱት፣ እግዚአብሔር ለሚወዱት ተስፋ አድርጎ የሰጠውን የሕይወትን አክሊል ይቀበላል። ስለዚህ የሕይወትን አክሊል የሚያስገኝ ነው ብሎ ይላል። እስካሁን ያየናቸው ወገኖቼ፣ በእነዚህ አራት ቁጥሮች ውስጥ ያየናቸው በሙሉ ስለ ፈተናው አዎንታዊ ነገር፣ positive ነገር ነው የሚነግሩን። በጣም positive፣ ፈተናውን እንድንቀበለው፣ እንድንታገሰው፣ እንድናልፍበት፣ እንዲያውም ደስ እንዲለን፣ እንደ ሙሉ ደስታ እንድንቆጥረው የሚያበረታታ ነገር ነው የተነገረን። ይሄ አንድ ድምፅ ነው፣ የፈተናው ድምፅ ነው። ከዛ በኋላ ከቁጥር 13 ጀምሮ ግን tone ኡን ይቀይራል። ፈተና ነው የሚለው አሁንም ግን tone ኡን ይቀይራል። Tone ኡ ይቀየርና ምን ይላል? ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ይልና ምክንያቱን ደግሞ ሲያስረዳን እግዚአብሔር በክፉ አይፈተንምና፣ እርሱ ራሱስ ማንንም በክፉ አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ ይላል። Okay፣ እዚህ ጋር የምንመለከተው ደግሞ አሉታዊ የሆኑ፣ negative የሆኑ ምልክቶችን ነው የሚነግረን። ይሄ ፈተና ክፉ መሆኑን፣ ይሄ ፈተና ከእግዚአብሔር የሚመጣ አለመሆኑን፣ ይሄ ፈተና በስጋችን ውስጥ ባለ ያለን ምኞት በመቀስቀስ የሚካሄድ መሆኑን፣ ውጤቱ ደግሞ የህይወት አክሊል ሳይሆን ቅድም እንዳየነው ውጤቱ ኃጢአት እንደሆነ ብሎም ደግሞ አድጎ ሞት እንደሆነ፣ ይሄን በዚህ መንገድ መሄድ ደግሞ መሳት፣ መታለል መሞኘት እንደሆነ ነው የሚነግረን። ስለዚህ ይሄን ክፍል ስንመለከት ስለ ሁለት የተለያዩ ፈተናዎች ነው የሚያነሳው። የእንግሊዘኛውን መጽሐፍ ቅዱስ በምናነብበት ጊዜ እውነትም እንግሊዘኛው ይለየዋል። የመጀመሪያውን trial ነው የሚለው፣ trial ፈተና የሚለውን trial test ነው የሚለው። ሁለተኛውን ግን temptation ነው የሚለው። Okay፣ የመጀመሪያውን ስናይ trial ወይም test ከቃሉ እንኳን ተነስተን፣ ከእንግሊዝኛው ቃል ተነስተን ስንመለከት positive ነገር ነው። ለምሳሌ ያው ብዙዎቻችሁ በትምህርት ዓለም አልፋችኋል። ምናልባት አሁንም አንዳንዶቻችሁ ተማሪዎች ልትሆኑ ትችላላችሁ። አመት ሙሉ እንማርና ምንድን ነው የምንጠብቀው የምንጓጓው ካላችሁኝ በአመቱ መጨረሻ ፈተና ላይ መቀመጥ ነው። ፈተና ምንም እንኳን ከባድ ነገር ቢሆንም፣ እንደ ስሙ የሚፈትን ነገር ቢሆንም፣ ግን ከተማርን በኋላ ፈተና ላይ መቀመጥ እንፈልጋለን። አንደኛ የሚመጣው ፈተና ከተማርነው ውስጥ እንደሚሆን እናውቃለን። የተማርነውን ነው የምንፈተነው። ሁለተኛ ነገር ደግሞ ፈተናውን ካለፍን የምናገኘው በጎ ውጤት እንዳለ እናውቃለን። ስለዚህ ፈተና ላይ መቀመጥ እድል ነው፣ privilege ነው። ለምሳሌ አመት ሙሉ ተምራችሁ ዳይሬክተሩ መጥቶ "I'm sorry፣ ፈተና ላይ መቀመጥ አትችልም፣ ፈተና ላይ መቀመጥ አትችልም" ቢለን ቅር ይለናል፣ እናዝናለን። ይሄ የሚያሳየው ምንድን ነው? ፈተና ላይ መቀመጥ positive ነገር ነው ማለት ነው። ነገር ግን temptation ዓላማው ማሰናከል ነው፣ ማደናቀፍ ነው፣ መንገድ ማስቀረት ነው። ምሳሌ ልስጣችሁ በ test ና ወይም በ trial እና በ temptation መካከል ያለውን። ለምሳሌ አንድ ክፍለ ሀገር ውስጥ አንዲት ልጅ ትምህርቷን ትከታተላለች እና እየተከታተለች እያለ እያጠናች እየተጋች፣ እንግዲህ ተመልከቱ፣ ቤት ውስጥ ብዙ የሚሰራ ስራ አለባት፣ ሁኔታዎች አይመቹም፣ ብዙ ብዙ ችግሮች አሉባት። በዛ ሁሉ ውስጥ ግን ተግታ እየተማረች ነው። ስለዚህ ከፊቷ የዓመቱ መጨረሻ ፈተና አለ፣ አጠቃላይ ፈተና አለ። ይሄንን ፈተና እንለዋለን። Test ነው፣ exam ነው፣ trial ነው። ነገር ግን አንድ ወንድ ደግሞ እቺን ልጅ በጣም እወድሻለሁ፣ ላገባሽ እፈልጋለሁ፣ ስለዚህ ይዤሽ ልጥፋና እንትን የሚባል ከተማ ሄደን እንዲህ እንዲህ አድርገን እንዲህ አድርገን እንኖራለን እያለ ቢላት፣ ይሄ ልጅ ግን ዱርዬ ቢሆን፣ የሚፈልጋት ለጊዜያዊ ጥቅም ብቻ ቢሆን፣ ይሄ ውትወታ test አይደለም፣ trial አይደለም፣ temptation ነው። ህይወቷን ለማበላሸት፣ future ዋን ለማበላሸት የሚደረግ ጥረት ነው። ግን ልትቀመጥበት ያለው ደግሞ ፈተና test ነው፣ trial ነው። ካለፈችው ወደሚቀጥለው ደረጃ ልትሻገርበት የምትችል ነው። You see, test ና temptation የተለያዩ ናቸው። ስለዚህ በህይወታችን ውስጥ፣ በክርስትና ጉዟችን ውስጥ ፈተናን፣ ወደ ህይወታችን የሚመጣውን ፈተና በድል ለመወጣት የመጀመሪያውና ወሳኙ መፍትሄ ወደኛ የሚመጡትን ፈተናዎች ለይቶ ማወቅ ነው። ይሄ ፈተና ምንድን ነው? ፈተናን መመርመር፣ መመዘን፣ ምንጩን ማወቅ፣ ውጤቱን መረዳት፣ ዓላማውን መገንዘብና ልንታገሰው በደስታ ልንቀበለው የሚገባንን ፈተናና ልንቃወመው በጽናት ልንቃወመው የሚገባንን ፈተና ለይቶ ማወቅ ነው። ይሄ የድሉ መጀመሪያም መጨረሻ ነው። መለየት ነው። እዚህ ጋር አንድ ነገር ላንሳላችሁ። ጌታ ኢየሱስ ክርስቶስ የምድር ሕይወቱ እንደምታውቁት በፈተና የተሞላ ነበር። በፈተና የተሞላ ነበር። አገልግሎቱን ሲጀምርም ከባድ ፈተና ገጥሞታል። ከመጀመሩ በፊት አገልግሎቱን ሲጨርስም ማለት ወደ መስቀል በሚሄድበት ጊዜ ከባድ ፈተና ገጥሞታል። ሁለቱም ጊዜያት ላይ ግን ተመልከቱ፣ የመጀመሪያውን ፈተና አገልግሎቱን ሲጀምር የነበር የገጠመውን ፈተና ምን አድርጎታል? ተቃውሞታል። ምክንያቱም temptation ነበር። ቃሉም ራሱ እንግሊዝኛው የሚለን በዲያብሎስም ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ነው የሚለው። Temptation ነው የሚለን። ነገር ግን በጌተሰማኔ ስትመለከቱ ሲቃወም አይደለም የምታዩት፣ ፈተና ነው። ሲቃወም አይደለም የምታዩት፣ ሲቀበል ነው የምታዩት። እነ ጴጥሮስ ለመቃወም ጥረት አድርገው ነበር። ነገር ግን ሰይፍን ወደ ሰገባው መልስ፣ አባቴ የሰጠኝን ጽዋ አልጠጣምን ብሎ ነው የመለሰው። ማስቀረት እችላለሁ። አሁን አባቴን ብለምን ሌጊዮን መላእክት 12,000 ማለት ነው መላእክት አይልክልኝምን ብሎ ሲቀበለው ነው የምናየው። ስለዚህ ትልቁ ነገር በፈተና ውስጥ ወገኖቼ ፈተናን ምንጩን፣ አይነቱን፣ motive ን እና ውጤቱን መርምሮ ማወቅ ነው፣ ለይቶ ማወቅ ነው። ወገኖቼ ከአንድ ፈተና ውስጥ በዚህ መልኩ ከወጣን እየበሰልን እየበሰልን ወደ ሙላት የምንሄድበት ይሆናል ማለት ነው። Okay፣ እንዴት ነው የምንለየው? እንዴት ነው የምንለየው? የምንለየው እነዚህን ሁለቱን ፈተናዎች የምንለይበት የመጀመሪያው መንገድ፣ መቼስ ፈተና ፈተና ነው፣ ፈተና መሆኑን እናውቃለን። ግን መጥቶ የሚነካካው ምኔን ነው? የሚቀሰቅሰው ምኔን ነው? የሚፈትነው ምኔን ነው? ይሄንን ማወቅ አለብን። Okay፣ የመጀመሪያውን እንመልከት። ቁጥር 2 ላይ ወንድሞቼ ሆይ የእምነታችሁ መፈተን ይላል። የእምነታችሁ መፈተን። Okay። ስለዚህ ምናችንን ነው የሚፈትነው ይሄ ፈተና? እርግጠኛ ነኝ ብላችሁታል። እኔ ስለማልሰማችሁ ነው እንጂ ብላችሁታል። ምናችንን ነው የሚፈትነው?
እምነታችንን ነው የሚፈትነው። የሚነካካው የሚቆሰቁሰው እምነታችንን ነው። ሁለተኛውን ፈተና ተመልከቱ። ቁጥር 13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። በራሱ ምኞት ሲሳብና ሲታለል ይፈተናል። ስለዚህ ይሄኛው ፈተና ምናችንን ነው የሚነካካው? እርግጠኛ ነኝ ብላችሁታል። ካላላችሁትም ግልጽ ነው እዚህ ጋር በራሱ ምኞት። ስለዚህ ሁለት ነገር ተመልከቱ እዚህ ጋር ምንና ምን? ከንፈራችሁ ሲንቀሳቀስ አላይም። ምንና ምን? እምነትና ምኞት በሉት እስቲ። እምነትና ምኞት ሁለት ነገሮች ነው የምናየው። ስለዚህ በእኛ ውስጥ እነዚህ ሁለቱ ነገሮች አሉ። በሁላችንም ውስጥ አማኞች ስለሆነን፣ ዳግም የተወለድን ስለሆነን፣ የዳንን ስለሆነን። Okay፣ ምንድናቸው እነዚህ ነገሮች? መቼስ በስጋ ተወልደን ወደዚህ ዓለም ስንገባ የገባንበትን ይሄንን ዓለም እንድናውቀውና እንድንረዳው ደግሞም እንድንገዛውና እንድናስተዳድረው አምስት የስሜት ህዋሳቶች ተሰጥተውናል። አምስት የስሜት ህዋሳቶች። በእነዚህ አምስት የስሜት ህዋሳቶች አማካይነት ይሄንን ዓለም እናየዋለን፣ እንዳስሰዋለን፣ እንቀምሰዋለን፣ እንሰማዋለን ወዘተርፈ። እነዚህን አምስቱ የስሜት ህዋሳቶች ብለን እንጠራቸዋለን። በእነዚህ ደግሞ የስሜት ህዋሳቶች ተረድተን መልካም የምንለውን፣ ደስ የሚያሰኝ የምንለውን፣ የሚያረካ የምንለውን እንመኘዋለን። የሚያስከብር ነው፣ የሚያረካ ነው፣ ደስ የሚያሰኝ ነው፣ የሚመች ነው፣ የሚጥም ነው፣ ምን የሚል ነው ምንለውን እንመኘዋለን። ዳግም ስንወለድ ልክ እንደዚሁ እንደ መጀመሪያው መወለድ ተወልደን ወደዚህ ዓለም ወደ ግዑዙ ዓለም እንደገባ ነው። ዳግም ስንወለድ ደግሞ ወደ እግዚአብሔር ዓለም ውስጥ ገብተናል። በመንፈስ ወደ መንፈሳዊው ዓለም ውስጥ ገብተናል። ስለዚህ ዳግም ተወልደን ወደ እግዚአብሔር ዓለም ውስጥ ስንገባ የገባንበትን ይሄንን ዓለም እንድናውቀው፣ እንድንረዳው፣ ደግሞም እንድንገዛው ይሄን የገባንበትን ዓለም የስሜት ህዋስ ተሰጥቶናል። ወገኖች ይሄን በደንብ ተረዱ። ልክ ስንወለድ አምስት የስሜት ህዋሳት ይዘን እንደተወለድን ሁሉ ዳግም ስንወለድ አምስቱንም ጠቅልሎ የሚሰራ አንድ የስሜት ህዋስ ይዘን የተወለድነው። ይህን በደንብ ያዙልኝ። አምስቱንም የሚሰራ አንድ የስሜት ህዋስ ይዘን የተወለድነው። ምን ይባላል? ያ የስሜት ህዋስ እምነት ይባላል።
ያያል፣ ይሰማል፣ ያሸታል፣ ይቀምሳል፣ ይዳስሳል። አምስት የስሜት ህዋሳትን ጠቅልሎ የሚሰራ ነው እምነት ይባላል። ስለዚህ በዚህኛው የመንፈስ የስሜት ህዋስ የምናየውም የምንሰማውም የምንዳስሰውም የምንቀምሰውም የማይታየውን ነው። ብዙ ሰዎች ያምታቱታል። ይሄን ብዙ ሰዎች ያምታቱታል። ለምሳሌ ለቁሳዊው ነገር እምነትን apply ያደርጋሉ፣ which is wrong። እምነት ዓላማው ቁሳዊውን ማስረዳት አይደለም። ማየት የሚያስረዳንን፣ መስማት፣ መቅመስ፣ ማሽተት፣ መዳሰስ የሚያስረዳንን እምነት ሊያስረዳን አያስፈልግም። Period። ይልቅ ግን እነዚህ አሁን የጠቀስኳቸው አምስቱ የስጋ የስሜት ሕዋሳቶቻችን ሊያስረዱን የማይችሉትን የማይታየውን ዓለም እምነት ያስረዳናል። Okay። ስለዚህ አሁን ፈተናው ምን እንደሆነ እወቁልኝ። እኛ ውስጥ ሁለቱም አሉ። ይሄን ዓለማውያን አይፈተኑትም። ማለት አሁን በህይወት ያሉ ዓለማውያን ስጋ ብቻ ስለሆኑ ሕያው የሆነ መንፈስ ስለሌላቸው አይፈተኑትም። ያንቀላፉትም ደግሞ ቅዱሳንም ቢሆኑ ስጋ ስለሌላቸው መንፈስ ብቻ ስለሆኑ አይፈተኑትም። እኛ ግን ሁለቱም ስላለን እኛ ነን ይሄን ፈተና የምንፈተነው። የክርስቲያን ፈተና ነው። የዳግም የተወለደ ሰው ፈተና ነው። የዳነ ሰው ፈተና ነው። Okay። እምነት እንዳልኳችሁ ስራው ማስረዳት ነው። ምን የማይታየውን አይደለ? ምን ነው የሚያስረዳን? በዋነኝነት ዕብራውያን ምዕራፍ 11 ቁጥር 1 ምን ይላል? እምነትም ተስፋ ስለምናደርገው የሚያስረግጥ የማናየውንም የሚያስረዳ ነው ይላል። ስለዚህ እንዲህ ብለን መደምደም እንችላለን። የእምነት ዋነኛው ተግባር የማናየውን ተስፋ፣ ምክንያቱም ተስፋው የማይታይ ነው። ለዚህ ነው ሮሜ ምዕራፍ 8 ላይ፣ ሮሜ 8 ቁጥር 24 ላይ፣ ሮሜ 8 ቁጥር 24 ላይ በተስፋ ድነናልና ነገር ግን ተስፋ የሚደረግበቱ ነገር ቢታይ ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠብቃለን ይላል። ስለዚህ አንድ ተስፋ አለ። እኔ በጣም አዝናለሁኝ። ብዙ ክርስቲያኖች ብዙ ተስፋ እንዳላቸው ሲያስቡ በጣም አዝናለሁኝ። ምክንያቱም መጽሐፍ ቅዱስ በግልጽ አንድ ተስፋ ብቻ እንዳለ ነው የሚነግረን። እርግጥ ያ ተስፋ ፓኬጅ ነው፣ ውስጡ ሲከፈት ብዙ ነገሮች አሉ፣ ግን አንድ ነው፣ አንድ ነው። ያም በጌታ በኢየሱስ ክርስቶስ ዳግም መምጣት የሚፈጸም የስጋ ትንሣኤ እና የክብር በስጋችን ዘላለማዊ ሕይወትን የመካፈልና በስጋችን አሁን በመንፈስ ተካፍለናል። በስጋችን ዘላለማዊ ሕይወት የመካፈልና በስጋ ኢመዋቲ ሆነን immortal ሆነን ከመለኮቱ ባህሪ ተካፍለን፣ ምክንያቱም የማይሞት የሚለው የእግዚአብሔር ብቻ ባህሪ ነው። እርሱ ብቻ የማይሞት ነው ይላል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ። እርሱ ብቻ የማይሞት ነው ይላል። የእሱ ብቻ ባህሪ የነበረውን የመለኮትን ባህሪ ተካፍለን እኛም የማንሞት በስጋም ሕያዋን ሆነን። ወገኖቼ ልንገራችሁ፣ የመጽሐፍ ቅዱስ ተስፋ ይሄና ይሄ ብቻ ነው። ሌላው ትባረኪያለሽ፣ ባል ታገቢያለሽ፣ ሚስት ቆንጆ ሚስት ትኖርሃለች፣ ጥሩ መኪና ትነዳለህ፣ ፎቅ ቤት ትሰራለህ፣ ምናምናምን። እነዚህ እውነት ለመናገር ተስፋ አያስፈልጋቸውም፣ ትንቢትም አያስፈልጋቸውም እውነት ለመናገር። ምክንያቱም ጥሩ መኪና ለመንዳት ጥሩ ስራ መስራት ነው እንጂ ተስፋ አይደለም የሚያስፈልገው። ሚስትም ለማግባት ባልም ለማግባት ደግሞ ተስፋ ሳይሆን የሚያስፈልገው መጀመሪያ ለአቅመ አዳም መድረስ፣ ለአቅመ ሔዋን መድረስ፣ ከዛ በኋላ ጸባይ ማሳመር ነው። Don't spiritualize this። በጣም spiritualize ልናደርገው አይገባም። አንድ ነገር ተስፋና እምነትና ተስፋ እንደማያስፈልገው የምታውቁት እምነትም ተስፋም የሌላቸው ሰዎች አላቸው ወይ ብላችሁ በመጠየቅ ነው። Please let's be እንደው ባለአእምሮ እንሆን። እምነትም የሌላቸው ሰዎች ተስፋውም የሌላቸው ሰዎች ያላቸው ነገር ሆኖ ካገኛችሁት እሱ እምነትና ተስፋ ያስፈልገው። በቃ አንዳንድ ጊዜ ተስፋ አሁን ሚሊዮነር ትሆናለህ ምናምናም ትሆናለህ ትሆኛለሽ የሚል ተስፋ ሲሰጥ ታያላችሁ። Really አይደለም ሚሊዮነር ቢሊዮነር የሆኑት አይደለም ቢሊዮነር። አሁን እኛ ጋር እዚህ አሜሪካ እነ ቤዞስ የአማዞኑ ባለቤት ወደ ትሪሊየን ገብተዋል። አንድም ቀን ትንቢት ተነግሮላቸው አያውቅም። አንድም ቀን ተስፋ ተሰጥቷቸው አያውቅም። ጌታን የማያምኑ። አንተ ገና እየተበጣጠስክ 1 ሚሊዮን እንዲሞላልህ መከራህን ትበላለህ። እና በትንቢት በምን ወገኖቼ ልንገራችሁ፣ please be matured። ይሄን ስላችሁ እግዚአብሔር ይናገራል። ስለ ግለሰብ፣ ስለ ቤተሰብ፣ ስለ ማህበረሰብ፣ ስለ ሀገር ይናገራል። ወገኖቼ ባለፉት 34 ዓመታት የክርስትና ጉዞ ውስጥ እግዚአብሔር የተናገረኝን ብጽፈው ትልቅ መጽሐፍ ይወጣዋል። ማለት የተናገረኝ ስላችሁ ግልጽ የሆኑ ምሪቶች። እኔ በጣም እግዚአብሔር የሚናገረኝ እግዚአብሔር የሚመራኝ ሰው ነኝ። ስለ ሀገር ይናገረኛል፣ ስለ ህብረተሰብ ይናገረኛል፣ ስለ ቤተክርስቲያን ይናገረኛል፣ ስለ ግለሰቦች። እግዚአብሔር የሚናገር አምላክ ነው። እነዛ ሁሉ ግን ምሪቶች ናቸው እንጂ ተስፋ አይደሉም። ተስፋው አንድ ነው። ስለዚህ የእምነት ስራው ምንድን ነው ካላችሁኝ፣ የእምነት ስራው ተስፋውን የማይታይ ስለሆነ ማስረዳትና እርግጠኞች እንድንሆን ስለ ተስፋው ማድረግ ነው። Period። ይሄ ነው ተስፋው። ምንድን ነው ካላችሁኝ ቁጥር 12 ላይ እዚሁ ላይ መጽሐፍ ቅዱስ እንደያዛችሁ አምናለሁ። ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ስሙኝ፣ ለሚወዱት ተስፋ ስለ እርሱ የሰጣቸው። እግዚአብሔር ለሚወዱት የሰጠው ተስፋ ምን ማለት ነው? ለሚወዱት ሮሜ ምዕራፍ 8 ቁጥር 28 ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ይላል። ምን ማለት ነው? እግዚአብሔር ወዶን ጠራን፣ ወዶን ጠራን። ስለዚህ እኛም አስቀድሞ ስለወደደን እንወደዋለን። ስለዚህ ለኛ የሰጠው ምን አለ ማለት ነው? ተስፋ አለ። ለሚወዱት ተስፋ ስለ እርሱ የሰጣቸውን የህይወትን አክሊል ይቀበላል። ተስፋው ምንድን ነው ካላችሁኝ፣ ተስፋው የህይወት አክሊል ነው።
Okay፣ የህይወት አክሊል ምንድን ነው? የህይወት አክሊል አናትህ ላይ የሚቀመጥ፣ አናቴ ላይ የሚቀመጥ፣ አናትሽ ላይ የሚቀመጥ የሆነ ከሆነ ነገር የተሰራ አክሊል አይደለም፣ አይደለም። ይሄ ነገስታት የሚያደርጉት፣ ልዑላን መሳፍንቶች የሚያደርጉት ነገር አይደለም። ጭንቅላታችን ላይ የሚቀመጥ ነገር አይደለም። ግን ልክ አክሊል በከበሩ ድንጋዮች ያሸበረቀ በነዚህ ገዢዎች ላይ አናት ላይ ይቀመጥ እንደነበረ እና ያ ደግሞ ልዩ ያደረጋቸው፣ ከሌላው ሰው ሁሉ ከተራው ሰው ይለያቸው እንደነበረ ሁሉ እኛ ላይ ህይወት፣ የክርስቶስ ህይወት፣ የእግዚአብሔር ህይወት እንደዚሁ ይገለጣል። Shine የሚያደርግ፣ በስጋችን ላይ የሚያበራ፣ በስጋችን ላይ የሚደምቅ፣ የሚታይ፣ የሚያንጸባርቅ የክርስቶስ ህይወት፣ የእግዚአብሔር ህይወት፣ በመንፈስ ቅዱስ የሆነ ህይወት እኛ ላይ ይገለጣል። ተስፋው ይሄ ነው። ስለዚህ ተስፋ ምዕራፍ 2ም ላይ ቁጥር 5፣ የተወደዳችሁ ወንድሞች ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት። ስለዚህ ተስፋው ምንድን ነው ካላችሁኝ፣ እንደ አክሊል እኛ ላይ የሚገለጥ የክርስቶስ ህይወትና ደግሞም ሰማይና ምድርን ጠቅልለን የምናስተዳድርበትና የምንገዛበት መንግስት ነው። በዘመን መጨረሻ ይደረግ ዘንድ ያለው ሀሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ስለዚህ መንግስት ነው። አሁን ተመልከቱ፣ እምነት ምንድን ነው የሚያደርገው? ይህንን ተስፋ ያስረዳል። እርግጠኞች ለእግዚአብሔር እምነታችንን የሚፈትነው፣ እግዚአብሔር እምነትን ይፈትናል። እምነት ብቻ ነው ወገኖቼ። ከእምነት በስተቀር ወደ መንፈሳዊው ዓለም ሊተረጎም፣ ሊመነዘር exchangeable የለም። The only currency፣ ብቸኛ ምንዛሪ ወደ መንፈሳዊ ዓለም ሊመነዘር የሚችል፣ ከሰው ግን የሚገኝ፣ ከምድር የሚገኝ ነገር ቢኖር እምነት ብቻ። ግን አንድ ነገር ልንገራችሁ። በዚህ በአንድ እምነት በሚባል value ሰማይ ያለውን ሁሉ ግን መግዛት ይቻላል። ስለ import export አስብ። አሁን በኢትዮጵያ ውስጥ አሁን ለምሳሌ import export ን ስናስብ ድህነትና ብልጽግና ምንድን ነው ካላችሁኝ፣ የትም ቦታ ድህነትና ብልጽግና ልዩነታቸው ኤክስፖርት የምናደርገው መጠንና import የምናደርገው መጠን ያለው balance ነው። ለምሳሌ አንድ ሀገር፣ አሁን ኢትዮጵያ ኤክስፖርት የምታደርገው በጣም ጥቂት ነገር ነው። ቡና፣ ቆዳ፣ ሌጦ፣ የቅባት እህሎች፣ አበባ ምናምን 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 ጥቂት ነገር ነው። Import የምታደርገው ግን እጅግ በጣም ብዙ ነው። ምክንያቱም አገሯ ስለማታመርታቸው እነዛ ነገሮች በሙሉ import ታደርጋለች። ስለዚህ simple calculation ነው። Import ኡ ስለሚበዛ ኤክስፖርቱ ትንሽ ስለሆነ ድህነት ይባላል። ስለዚህ ለመኖር በጀት ስለሌላት የግድ የበጀት ድጎማ፣ የምናምን እርዳታ፣ የምናምን ድጋፍ፣ የምናምን ከሌሎች ሀገሮች ያስፈልጋል። ሌሎች ሀብታም የምንላቸው ሀገሮች ምንድን ነው ሀብታም ያደረጋቸው? እነ አሜሪካ እኮ import ያደርጋሉ፣ ብዙ ነገር import ያደርጋሉ። ግን ኤክስፖርት የሚያደርጉት በጣም ብዙ ስለሆነ import የሚያደርጉት ነገር ለነሱ peanut ነው፣ ምንም ኢኮኖሚያቸውን affect አያደርገው። Okay፣ እኛም ኤክስፖርት የምናደርገው አንድ ነው፣ በቃ ሌላ ምንም የለም፣ እምነት ነው። Import የምናደርገው ግን ብዙ ነው ከሰማይ። ግን ይሄ አንድ ኤክስፖርት በሰማይ ያለውን import እንድናደርግ ያስችለናል፣ የእግዚአብሔር የሆነውን ነገር። እሱም እምነት ነው። ለዚህ ነው አንደኛ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ሄዳችሁ ብታዩት የክብር እምነት ላገኙ ይላል። ክብር ሲል ግን የሚጠቀመው እንግሊዝኛ ቃል glory ሳይሆን precious የሚለውን ነው። Precious ውድነትን ነው፣ value ን ነው የሚያሳየው። ስለዚህ ምን ማለት መሰላችሁ? አሁን በጣም ወርቅ ያላቸው ሀገሮች ሀብታም የሚሆኑት ለምንድን ነው? ወርቁን ይሸጡና ብዙ ነገር ማስመጣት ይችላሉ። እምነትም ወርቅ ነው። ለዚህ ነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ በዚህም እጅግ ደስ ይላችኋል፣ ነገር ግን ምንም በእሳት ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ የሚገኝ ዘንድ አሁን ቢያስፈልግ ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል ይላል። You see፣ ምንድን ነው እምነታችን refined የሚሆንበትን መንገድ የሚነግረን። Refined የሚሆነው ደግሞ በፈተና ለምንድን ነው? Valuable ስለሆነ ነው። ተመልከቱ፣ እምነት በጣም precious ነው። ስለዚህ እግዚአብሔር በዚህ exchange ውስጥ እምነትን ዝም ብሎ አይወስድም፣ ዝም ብሎ አይወስድም። እናንተ አሁን ለምሳሌ ሞባይል ስትገዙ የሚፈጅባችሁ ጊዜ፣ መኪና ስትገዙ የሚፈጅባችሁ ጊዜ፣ ቤት ስትገዙ የሚፈጅባችሁ ጊዜ እኩል ነው ወይ? Nod ማድረግ ትችላላችሁ በጭንቅላታችሁ፣ ድምፃችሁን ባልሰማም። እኩል ነው? ለእነዚህ ለሶስቱ፣ ለሞባይልም፣ ለመኪናም፣ ለቤትም መግዛት የምትጠቀሙበት ጊዜ እኩል ነው? አይደለም። ሞባይል ሄዳችሁ ወዲያውኑ ከ Apple Store ወይም ከሳምሰንግ ወይ ከምናምን ወዲያው ሄዳችሁ መግዛት ትችላላችሁ ወዲያው። ነገር ግን መኪና መግዛት ስትፈልጉ ግን ትንሽ process አለው። ምናልባት አንድ ቀን ሁለት ቀን ሊፈጅባችሁ ይችላል። ቤት ስትገዙ ግን ምናልባት ወራት ሊፈጅባችሁ ይችላል። ምን እያልኩ ነው ያለሁት? ነገሩ ውድ በሆነ ቁጥር፣ ክቡር በሆነ ቁጥር፣ ብዙ ዋጋ ያለው በሆነ ቁጥር ግዢው ላይ ብዙ process ይኖራል። ምክንያቱም ገዢው ሻጩም ገዢውም በትክክል ማወቅ ይፈልጋሉ genuine ነገር መሆኑን። ማለት ይሄ ሰው የሚሰጠኝ check፣ የሚሰጠኝ credit፣ የሚሰጠኝ እንትን፣ የሚሰጠኝ ካርድ፣ የሚሰጠኝ እንትን ትክክል ነው ወይ ብሎ ገዢው ማጣራት ይፈልጋል። እኛም ደግሞ ይሄ ሰው የሚሸጥልኝ እንትን ትክክል ነው ወይ ብለን ማጣራት እንፈልጋለን። በኋላ ማዘን አንፈልግም። እግዚአብሔር ውድ ነገር በሚገዛበት ጊዜ ሁሌ አጣርቶ ነው የሚገዛው፣ ፈትኖ ነው የሚገዛው። እምነትን ዝም ብሎ እግዚአብሔር አያጸድቅም። እምነቱን test ያደርገዋል። ምንድን ነው እምነታችን መፈተን ማለት ምንድን ነው? በተስፋው ላይ ያለን እርግጠኝነት፣ በዚህ አንድ ተስፋ ላይ ኢየሱስ ክርስቶስ ይመጣል፣ እነሳለሁ፣ እከብራለሁ፣ እነግሳለሁ፣ እገዛለሁ፣ ለዘላለም በክብር እኖራለሁ። ሰማይና ምድርን ተጠቅልሎ በአንድ አስተዳደር ስር ይሆናል። እኔም ከክርስቶስ ጋር ወራሽ እሆናለሁ፣ ገዢ እሆናለሁ። ወገኖቼ እዚህ ተስፋ ላይ ያላችሁ መረዳት ነው እምነት ተብሎ የሚመዘገበው።
ነው ወይስ በዚህ ህይወት ብቻ ነው ክርስቶስን ተስፋ የምታደርጉት? ከሆናችሁ ምስኪኖች ናችሁ ይላችኋል ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ። ስለዚህ እምነታችን ይፈተናል። እምነትን የሚፈትነው እግዚአብሔር ነው። ምክንያቱም ዘፍጥረት ምዕራፍ 22 ላይ ስንሄድ ከዚህ ሁሉ ነገር በኋላ እግዚአብሔር አብርሃምን ፈተነው ይላል። እግዚአብሔር አብርሃምን tempt አላረገውም፣ ምኞቱን አልፈተነውም። እግዚአብሔር እምነቱን የፈተነው። 25 ዓመት ሙሉ ያስተማረው እምነት ነበር። በ25ኛው ዓመት ፍጻሜ ከዛም በኋላ የፈተነው እምነቱን ነው። የፈተነውም ደግሞ promote ሊያደርገው ነው። እዚሁ ምዕራፍ 2 ላይ እንመለከታለን። አብርሃም ከተፈተነ በኋላ ይስሐቅን በእምነት አቀረበ፣ የእግዚአብሔር ወዳጅ ተባለ ይላል። ማዕረግ ነው የተሰጠው። The friend of God. The friend of God. ስለዚህ እግዚአብሔር ይፈትናል እምነታችንን። የሚፈትነው ግን genuinity ውን፣ authenticity ውን፣ ትክክለኝነቱን፣ እውነተኝነቱን ለማረጋገጥ ነው። የሚረጋገጠው ደግሞ በምንድን ነው? በተለያዩ ፈተናዎች ውስጥ ስናልፍ ነው። እነዚህ ፈተናዎች ከውስጣችን የሚፈልቁ አይደሉም። ፈተናዎቹ ከውጭ የሚመጡት ናቸው። በተለይ ደግሞ ይሄ ፈተና በዙሪያችን ያሉ የምንታመንባቸውን፣ የምንደገፍባቸውን፣ የምንመካባቸውን ነገሮች የሚነካካ ነው። እነሱን ይነካብናል፣ ዞር ያደርግብናል፣ ወይም ደግሞ እነሱን የሚነካ ነው ይሄ ፈተና። ያን ጊዜ በእርግጥ ተስፋውን የምንረዳና የምናምን ከሆንን፣ እምነት ያለን፣ እውነተኛው እምነት ያለን ሰዎች ከሆንን ጌታ ይረዳኛል አልፈራም እንላለን፣ እንታመናለን፣ አንናወጥም። እንዲያውም እኛ የምናየው ፈተናውን ብቻ ሳይሆን በዛ አማካይነት በውስጣችን ትዕግስት develop ስለሚያደርግ እኛን ምሉዓንና ፍጹማን የማድረጉ ስራ እየተፋጠነ ሄዶ ወደዛ ክብር እንደርሳለን ብለን ስለምናምን ደስተኞች እንሆናለን። ይሄ አንደኛው ፈተና ነው። ሁለተኛው ፈተና ደግሞ የምኞት ፈተና ነው። አደገኛ ፈተና ነው። ሰይጣን የሚያመጣው ፈተና ነው። ልንቃወመው፣ በደስታ ልንቀበለው ሳይሆን ልንቃወመው የሚገባ ፈተና ነው። ስለዚህ ፈተናዎችን የምንለይ ከሆንን ፈተናውን ድል ማድረግ አያቅተንም። ምክንያቱም የቱን መቀበል እንዳለብን እናውቃለን፣ የቱን መቃወም እንዳለብን እናውቃለን። አልጨረስንም፣ ግን ሰዓታችን ስለሚገድበን እዚህ ጋር እናቆማለን። ይሄንን አደራ የምላችሁ ነገር ምንድን ነው? የተቀዳውን አሁን አንዴ በመስማት ብቻ ሙሉ በሙሉ ትይዙታላችሁ ማለት አይደለም። የተቀዳውን please ስሙት በሳምንት ውስጥ። እና አንድ የምመክራችሁ ነገር፣ እኔን በጣም የጠቀመኝ ነገር፣ እስቲ ዝም ብላችሁ walk እያደረጋችሁ አስቡት። ይሄን ብቻ አስቡ። አይምሯችሁ ፈልጎ አያስብም። ይሄንን አስገድዳችሁ ግን ማሰብ አስጀምሩት። That's what we call meditation። እኔ አይምሮዬን ከድሮ ጀምሮ train አድርጌዋለሁ። አዘውና ሌላ ነገር ሲያስብ እየከለከልኩት ይሄንን ምን ማለት ነው? ምንድን ነው ቃሉ ምንድን ነው የሚለው እያልን እንድናሰላስል ነው። አሰላስሉት። በሚቀጥለው ሳምንት ከዚህ ከቆምንበት እንቀጥላለን። እግዚአብሔር በዚህ ትምህርት ብዙ ህይወታችሁን እንደሚባርክ፣ እንደሚለውጥ፣ አይምሯችሁን እንደሚያድስ፣ መንፈሳችሁን እንደሚያጠነክር፣ እና የድል ህይወት እንድትመሩ እንደሚያበቃችሁ አምናለሁ። እግዚአብሔር ይባርካችሁ። አጭር ጸሎት እንጸልይና እንጨርሳለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሜግራዶሶ ሬዳቫካቲ ዳቫልቱራ ዳቫሻዲያናማውስ። ኦ እግዚአብሔር ሆይ ስምህ ይባረክ። አመሰግንሃለሁ ጌታ ሆይ፣ ይህንን ጥበብ፣ ይህንን እውቀት፣ ይህንን ማስተዋል፣ ፈተናን ድል አድርገን የምንወጣበትን፣ አሸናፊዎች የምንሆንበትን፣ ጌታ የድል ህይወት የምንመራበትን ይህንን መንገድ ልታሳየን ስለወደድክ አመሰግንሃለሁ። እግዚአብሔር ሆይ ቃልህን ስለሰሙት ስለ ሄልሲንኪ ቅዱሳን፣ ከሌላም ቦታ ስለገቡት ሁሉ አመሰግንሃለሁ። ጌታ ሆይ በኢየሱስ ክርስቶስ ስም የሰሙት ቃል ሕያው ነውና የሚሰራም ነውና ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነውና የማይነካው የህይወታቸው ክፍል እንዳይኖር ጌታ ሆይ በውስጣቸው እየተዘዋወረ እንዲሰራቸው በኢየሱስ ክርስቶስ ስም እጸልያለሁ። ቅዱስ እግዚአብሔር አምላክና አባት ሆይ ይሄ ቃል ህይወት ነው፣ ይሄ ቃል መንፈስ ነውና በውስጣቸው በኃይል ይስራ። ጌታ ሆይ እነዚህ ወገኖቼ ፍጹማንና ምሉዓን እስኪሆኑ ድረስ እጅህ እንዳትለቃቸው እንድትሰራቸው፣ እግዚአብሔር ሆይ ከክፉ ፈተና እንድትጠብቃቸው፣ ነገር ግን በመልካሙ ፈተና ውስጥ ደግሞ እንድታጸናቸው በኢየሱስ ክርስቶስ ስም እጸልያለሁ። ለአንተና ለሰሙት የጸጋ ቃል አደራ ሰጣቸዋለሁ። ስለ ሁሉ ተመስገን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።